السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የ100 ሐዲስ للحفظ ክፍል 2 ትምህርት ነው ማለት ነው። በዛሬው ዕለት ቀጥታ የመጀመሪያዎቹን አምስት ሐዲስ እናያለን። ባለፈው መግቢያ ብለን ያየነው የነቢዩ ሰለላሁ ዐለይሂ ወሰለምን አስተምሮት መማር ከሚያስገኛቸው ፋይዳና ጥቅሞች ውስጥ ነበረ። ዛሬ ባላህ ፍቃድ ሐዲሱን እንጀምራለን። እንግዲህ ለመሐፈዝ የአረብኛውን አነባበብ አነብላችኋለሁ፣ ከዛ ተረጉመዋለሁ። ከዛም በኋላ ባላህ ፍቃድ ከሐዲሱ የምንወስዳቸው ቁም ነገሮች እያልን ከእያንዳንዱ ሐዲስ የሚወሰዱትን ፋይዳዎች እንነጋገራለን ማለት ነው። የመጀመሪያ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: كلمتان خفيفتان على اللسان ثقيلتان في الميزان حبيبتان إلى الرحمن سبحان الله العظيم سبحان الله وبحمده متفق عليه። ይህ እንግዲህ የመጀመሪያ ሐዲሳችን ነው። የተስተላለፈው ከአባ ሁረይራ በኩል ነው። አባ ሁረይራ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። كلمتان ንግግሮች እኮ ናቸው። خفيفتان በጣም ቀላል የሆኑ፣ على اللسان በምላስ ላይ በጣም ቀላል የሆኑ እኮ ንግግሮች ናቸው። ثقيلتان في الميزان ሚዛን ላይ ደግሞ በጣም ከባድ የሆኑ ንግግሮች ናቸው። حبيبتان إلى الرحمن በጣም የተወደዱ ናቸው ደግሞ አራሕማን አላህ ዘንድ። እነዚህ ንግግሮች እኮ በጣም ለምላስ ቀላል የሆኑ ሚዛን ላይ ግን በጣም ከባድ የሆኑ አላህ ዘንድ አራሕማን አዛኙ ዘንድ ደግሞ በጣም የተወደዱ የሆኑት እኮ ሱብሓነላሂ አልዓዚም፣ ሱብሓነላህ ጥራቻ እኮ ለአላህ ነው። አልዓዚም ታላቅ ለሆነው አላህ። ሱብሓነላህ ጥራቻ እኮ ለአላህ ነው። ወቢሐምዲህ እሱን ከማመስገን ጋርም እናጠራዋለን። ሙተፈቁን አለይህ ቡኻሪና ሙስሊም ተስማምተው የዘገቡት ሐዲስ ነው። እዚህ ጋር ዋናው አስኳሉ ነጥብ የሚሽከረከረው የትኛው ላይ ነው? አላህን ከነውርና ከጎዶሎ ማጥራት ሱብሓነላህ የሚለው ነው። ሱብሓነላህ ግልጽ የሆንልን ዘንድ ማለት ነው። ሙኻሊፎች ወይንም ተጻራሪዎች ምን ምን ይሰራሉ? ለምሳሌ አጋሪያን ሙሽሪኮች ለአላህ ባላንጣዎችን ይይዛሉ፣ ያመልኳቸዋል፣ አምልኮ ይፈጽሙላቸዋል። ከዛ ምን ይላሉ? እነሱን እኮ የምናመልካቸው ወደ አላህ እንዲያቃርቡንና እንዲያሸማግሉን ነው ይላሉ። አላህ ምን አለ? ሱብሓነላሂ አማ ዩሽሪኩን አለ። ጥራቻ የተገባው እኮ ነው አላህ እነዚህ አጋሪያን ከሚያጋሩበት አለ። ይሁዳና ነሷራዎች ደግሞ ምን አደረጉ? ልክ እንደኛ እንደ ሙስሊሞች አላሁ ስብሓነሁ ወተዓላ በ6 ቀን ውስጥ ሰማይና ምድርን በውስጣቸው ያለውን በጠቅላላ እንደፈጠረ ያምናሉ። ከዛ ምን ይላሉ? በሰባተኛው ቀን አረፈ ይላሉ። ማን? አላህን ማለት ነው። አላሁ ስብሓነሁ ወተዓላ ደግሞ ይህንን ክስተት አስመልክቶ ምን አለ? በ6 ቀን ሰማይን ምድርን በውስጣቸው የያዙትን በጠቅላላ ከፈጠረ በኋላ ወማ መሰና ሚን ልጉብ አለ፣ ድካም የምትባል አላገኘችንም አለ። ስለዚህ ሱብሓነላሂ አማ የሲፉን ደግሞ እንላለን። አላሁ ስብሓነሁ ወተዓላ ጥራቻ ይገባው እነዚህ ከሃዲያን ለሱ ካስቀመጡለት ባህሪ። ምክንያቱም ጌታችን እረፍት አይፈልግም፣ አይደክመውም፣ በየቀኑ ስራ ላይ ነው። አላህ ምን አለ? ኩለ የውሚን ሁወ ፊ ሸዕን፣ በየቀኑ እኮ አላህ ስራ ላይ ነው አለ። ሙሽሪኮች ይሁዳና ነሷራዎች ደግሞ ምን አሉ? አላሁ ስብሓነሁ ወተዓላ ልጅ አለው አሉ። ሙሽሪኮች ምን አሉ? መላእክቶች የአላህ ሴት ልጆች ናቸው አሉ። ይሁዳዎች ዑዘይር የአላህ ልጅ ነው አሉ። ነሷራዎች ክርስቲያኖች ምን አሉ? ዒሳ የአላህ ልጅ ነው አሉ። አሁንም ምን መልስ እንሰጣቸዋለን? ሱብሓነላህ ጥራቻ ለአላሁ ስብሓነሁ ወተዓላ ይገባው። መተኸዘ ላሁ ሚን ወለዲን፣ ከልጅ እኮ አላህ አንድንም አልያዘም። ሚስትም የለው ልጅም የለው፣ አልወለደም፣ አልተወለደም። ስለዚህ አላህ ዘንድ በጣም ውድ የሆኑ ግን ለምላስ ገር ሚዛን ላይ በጣም ትልቅ የሆኑ ንግግሮች እንዳሉ አየን። እነማን ናቸው እነሱ? ሱብሓነላሂ አልዓዚም ጥራቻ ለአላሁ ስብሓነሁ ወተዓላ የተገባ ነው። አልዓዚም ታላቅ ለሆነው ሱብሓነላሂ ወቢሐምዲህ ጥራቻ ለአላሁ ስብሓነሁ ወተዓላ ነው፣ እናጠራዋለን እሱን ከማመስገን ጋር። ከሐዲሱ የሚወሰዱ ቁም ነገሮች፣ አንደኛ አላህን ማጥራትና ማመስገን አላህ ዘንድ የተወደደ ታላቅ አምልኮ እንደሆነ፣ ሁለተኛ ሚዛን እንዳለ፣ ሶስተኛ ለምላስ ቀላል የሆኑ አላህ ዘንድ በጣም የተወደዱ ሚዛን ላይ ከባድ የሆኑ ዚክሮች እንዳሉ፣ አራተኛ እምነት በስራ እንደሚጨምር፣ አላህን ባወሳን ቁጥር አላህ ያዘዛቸውን በሰራን ቁጥር ምን እንደሚሆን እምነታችን እንደሚጨምር፣ አምስተኛ ኢማን ስራን እንደሚያካትትና የልብ ስራ ብቻ እንዳልሆነ፣ ይኸው በምላሳችን አላህን ማጥራታችን ከእምነት ክፍል ውስጥ ስለሆነ፣ ስድስተኛ መልካም ንግግሮች የአላህን ውዴታ ማግኛና ወደ አላህ መቃረቢያ እንደሆኑ፣ ሰባተኛ አላህን ማውሳት ያለውን ታላቅነትና አላህን በማውሳት ይህ ትልቅ ዕድል እንደተገኘ ከሐዲሱ ተረድተናል ማለት ነው። ሁለተኛ ሐዲስ عن أبي هريرة رضي الله عنه قال جاء رجل إلى رسول الله صلى الله عليه وسلم فقال يا رسول الله من أحق الناس بحسن صحابتي؟ قال أمك. قال ثم من؟ قال أمك. قال ثم من؟ قال أمك. قال ثم من؟ قال ثم أبوك. متفق عليه። ትርጉም ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ከእሳቸው ሲስተላለፍ እሳቸው እንዲህ አሉ። جاء رجل إلى رسول الله صلى الله عليه وسلم፣ አንድ ግለሰብ ወደ አላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን መጣ። فقال አላቸው፣ يا رسول الله አንቱ የአላህ መልእክተኛ ሆይ من أحق الناس ማን ነው ይበልጥ እኔ ዘንድ የተገባ بحسن صحابتي ወዳጅነቴን አስውብለት ዘንድ ታዛዥ ሆንለት ዘንድ በጣም መልካም ሆንለት ዘንድ እኔ ዘንድ ከሰዎች ሁሉ በላጭ ማን ነው ሲል ጠየቃቸው። قال أمك የአላህ መልእክተኛ እናትህ ናት አሉት። قال ثم من ከእሷ አስቀጥሎ ከዚህ አስቀጥሎ ማን ነው አላቸው። قال أمك አሁንም እናትህ ናት አሉት ለሁለተኛ ጊዜ። قال ثم من እሺ አሁን እስከዚህ አስቀጥሎ ማን ነው አላቸው። قال أمك አሁንም እናትህ ናት ብለው ለሶስተኛ ጊዜ እናትን ጠቀሱለት። ወዳጅነት ሊዋብላት የሚገባ ማለት ነው። قال ثم من እሺ ከዚህ አስቀጥሎ አላቸው። قال ثم أبوك ከዚህ በመቀጠል ደግሞ አባትህ ነው አሉት። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። እንግዲህ የሐዲሱን ጭብጥ ዋና ቁም ነገሩን ስናይ ለእናቶቻችን መልካም መሆን እንደሚገባን፣ ልንታዘዛቸው፣ ልንወዳቸው፣ ልንንከባከባቸው፣ በሕይወት እያሉ መልካም ልንሰራላቸው፣ ከሞቱም በኋላ ደግሞ አምነው ከሞቱ እስትግፋር በማድረግ ለነሱ መልካም መልካም ነገሮችን ልናደርግላቸው እንደሚገባ አይተናል ማለት ነው። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ የወላጆች ሐቅ በእኛ ላይ በጣም ከባድ እንደሆነ፣ ሁለተኛ ለወላጆቻችን በጎ መዋል እንዳለብን፣ ሶስተኛ ከእናትና ከአባት ሐቅ የእናት እንደሚበልጥ፣ አራተኛ ጀነት በእናት እግር ስር ላይ እንዳለ ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ተናግረዋልና መልካም ልንውልላቸው ይገባል። ሶስተኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال إياكم والظن فإن الظن أكذب الحديث متفق عليه። እቺ ደግሞ አጠር ያለች ሐዲስ ናት። በውስጧ ግን ትልቅ ቁም ነገር የያዘች። አሁንም የተላለፈው ከአባ ሁረይራ ነው። አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم قال የአላህ መልእክተኛ የአላህ ሰላትና ሰላም በእሳቸው ላይ ይሁንና እንዲህ አሉ፣ إياكم والظن መጥፎ ጥርጣሬን አደራ ራቁ፣ ጥቅም የለውም መጥፎ ጥርጣሬ አሉ። فإن الظن መጥፎ ጥርጣሬ እኮ أكذب الحديث ከወሬ ሁሉ ውሸቱ መጥፎ ጥርጣሬ ነው አሉ። ምሳሌ እናምጣ እዚህ ጋር። አንድ ሰው ድሃ ስለሆነ ብቻ ሌባ ነው ማለት አይደለም። ድሃን ሲያዩ ይህ ሰውዬ ሌባ ሊሆን ይችላል የሚሉ አሉ። ስንት ጨዋዎች አሉ ድህነት ብቻ የያዛቸው። ዕቃ ሲጠፋም ልብሱ ቀደድ ያለውን ሰው፣ ደከም ያለውን፣ ሀብት የሌለውን ሰው እዛ መሀል ላይ ምን ያደርጋሉ? እሱ ሊሆን ይችላል ሌባው ይላሉ። ቤት ውስጥ ለምሳሌ ሰራተኛ ትኖራለች። ሰዎቹ አያውቁም። ልጃቸው የእጅ አመል አለበት። ስልክ ያነሳል፣ ገንዘብ ያነሳል። ማንን ይጠረጥራሉ ግን? ሰራተኛዋን ይጠረጥራሉ ማለት ነው። ስለዚህ መጥፎ ጥርጣሬን እንጠንቀቅ። ባላየነው ነገር ላይ ያለ ማስረጃ ከመናገር እንቆጠብ። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ፣ አላስፈላጊ ጥርጣሬን መራቅ እንዳለብን፣ ሁለተኛ፣ እርግጠኛ ሳይሆኑ መወሰን ያለውን አደጋ፣ ሶስተኛ፣ ብዙ ጥርጣሬ ውሸት እንደሆነ ወይንም ደግሞ ጥርጣሬ ብዙ ክፍሉ ውሸት እንደሆነ። አራተኛ ሐዲስ፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إن العبد ليتكلم بالكلمة ما يتبين فيها يزل بها في النار أبعد ما بين المشرق والمغرب، متفق عليه። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እኮ እንዲህ አሉ። إن العبد አንድ ባሪያ እኮ ليتكلم ይናገራል፣ بالكلمة በንግግር እኮ ይናገራል፣ ما يتبين فيها ከባድ ናት ብሎ ሳይገምት የመጣለትን ከምላሱ ያወጣል። يزل بها ይወረወራል እኮ في النار እሳት ውስጥ እኮ ይወረወራል። أبعد ሩቅን መወርወር مما بين المشرق والمغرب ከምስራቅና ከምዕራብ የራቀን መወርወር እኮ ይወረወራል። እንግዲህ ይሄ አፉ እንዳመጣለት መናገር ያለውን አደጋ የሚያስይዝ ነው። የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን በአላህና በመጨረሻው ቀን ያመነ ሰው መልካም ይናገር፣ ካልሆነ ዝም ይበላሉ። ለሙዓዝ ብን ጀበል ደግሞ ረዲየላሁ አንሁ ሲያስተምሩት ማለት ነው ሲገስጹት፣ ሙዓዝ ሆይ ምላስህን ያዝ ብለው በሁለት ጣቶቻቸው ምላሳቸውን ይዘው አሳዩት። ተመልከቱ እንግዲህ ተግባራዊ ትምህርት ማለት ነው። ከዛ እሱ ምን አላቸው? በምላሳችን እንያዛለን እንዲህ አላቸው። እሳቸው የሰው ልጅ ሁሉ ጀሀነም የሚወርደው በምላሱ እንደሆነ ነገሩት። ስለዚህ ምላስን መያዝ ነው ማለት ነው። የምላስንም አደጋ ስለነገሩን ማለት ነው። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ ምላስን መቆጠብ እንደሚገባ፣ ሁለተኛ የመጣልንን ሁሉ መናገር አደጋ ላይ እንደሚጥለን፣ ሶስተኛ መናገር ሲያስፈልገን ብቻ መናገር እንዳለብን፣ አራተኛ የጀሃነምን ጥልቀት የምናይበት ይሆናል ማለት ነው። አምስተኛ ሐዲስ፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إن الله يغار وغيرة الله أن يأتي المؤمن ما حرم الله، متفق عليه። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁንና እንዲህ አሉ። إن الله يغار አላሁ ስብሓነሁ ወተዓላ እኮ ይቀናል አሉ። ወገይረቱላህ የአላህ መቅናቱ እኮ أن يأتي المؤمن አማኝ የሆነ ሰው እኮ መምጣቱ ነው፣ መፈጸሙ ነው፣ መስራቱ ነው። ما حرم الله አላህ የከለከለውን ነገር እኮ አላህ የከለከለውን ነገር እኮ መስራቱ፣ መዳፈሩ፣ መፈጸሙ ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ከዚህ ምን እናያለን? አላሁ ስብሓነሁ ወተዓላ ያስቀመጠው ድንበር አለ። ፈላ ተዕተዱሃ እነዚህን ድንበሮች አትዳፈሯቸው ተብለናል። እነዚህን ድንበሮች ከተጠጋናቸው ወደ እነሱ የሚያደርሱንን ሰበቦች ከፈጸም ከዛ በኋላ ወንጀሉ ላይ ለመውደቅ ይዳርጉናል ማለት ነው። ስለዚህ የአላህ ባሪያዎች ሆይ ከባድ ጥንቃቄ ያስፈልጋል። አላሁ ስብሓነሁ ወተዓላ ለእኛ በማዘኑ ነው የሚቀናው። እኛ ወደ ሳቱ መንገድ መሄዳችንን ወደ መጥፎ መንገድ መሄዳችንን አላህ በፍጹም አይወድም። አላሁ ስብሓነሁ ወተዓላ የእኛን መመራት ነውና የሚፈልገው ማለት ነው። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ አላህ እንደሚቀና፣ ሁለተኛ አማኝ ወንጀል በመስራቱ ኢማኑ ይጎድላል እንጂ እምነቱ ሙሉ ለሙሉ አይወገድም። እዚህ ጋር ተመልከቱ እንግዲህ ኸዋሪጅ የሚባሉ ቡድኖች አሉ፣ የጥመት ቡድኖች ማለት ነው። አንድ አማኝ ከባድ ወንጀል ላይ በመውደቁ ዝሙት በመስራትም ይሁን መጠጥ በመጠጣት ወለድ በመብላት እና በመሳሰሉት ከባባድ ወንጀሎች ምን ያደርጉታል? ያስከፍሩታል ወይንም ካፊር ይሉታል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? በግልጽ ማለት ነው أن يأتي المؤمن አማኝ ሰው እኮ መፈጸሙ አሉ ما حرم الله አላህ የከለከለውን አላህ ወንጀል ያላቸውን በመስራቱ አማኝ የሚል ስም ጸደቀለት። አንድ ሰው ወንጀል በመስራቱ እምነቱ ይቀንሳል እንጂ ማለት ነው ከእስልምና ሙሉ ለሙሉ አይወገድም ማለት ነው። አንድ ሰው ከታላላቅ ወንጀሎች ውስጥ በመስራቱ እምነቱ ሙሉ ለሙሉ አይወገድም። ለዛ ነው ከሐዲሱ የምንወስዳቸው ቁም ነገሮች ላይ አማኝ ወንጀል በመስራቱ ኢማኑ ይጎድላል እንጂ እምነቱ ሙሉ ለሙሉ አይወገድም ያልነው ማለት ነው። ሶስተኛ ወንጀልንና ወደ ወንጀል የሚያዳርሱ ሰበቦችን መራቅ እንዳለብን ከሐዲሱ ይዘናል ማለት ነው፣ ወይንም ተምረናል። የአላህ ባሪያዎች ሆይ፣ አላሁ ስብሓነሁ ወተዓላ ኢኽላስ ይስጠን፣ እውቀት ይጨምርልን፣ አገራችንን ሰላም ያደርግልን። አላህ አገራችንን ሰላም ያደርግልን። አላህ አገራችንን ሰላም ያደርግልን። መጨረሻችንን ያሳምርልን። የጀነተል ፊርደውስ ወራሾች ያደርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.